ይስጥልን። እንደምን አደራችሁ? የተከበራችሁ አባቶቼ፣ የተከበራችሁ አባቶቼ፣ ጨዋ የጎንደር ነዋሪ ህዝቦች፣ አማራዎች፣ እንዲሁም ሌሎች ታዛቢ ሆናችሁ የገባችሁ ካላችሁ ኢትዮጵያውያን በሙሉ እንኳን ተገናኘን። እንደምን አደራችሁ? በድጋሚ እኔ ኮሎኔል ደመቀ ዘውዱ አየለ ብሩ እባላለሁ። ወልቃይት ኦሎሎ አድገርቲ የሚባል ነው የተወለድኩት። በ TPLF ታጋይ ነበርኩ። 28 ዓመት ቆይቼ 2005 ጡረታ ወጥቻለሁ በክብር ማለት ነው። አሁን የተጠራሁት እነዚህ አባቶቼ ሽማግሌዎች ይህን መድረክ አዘጋጅተው ለዚህ የኛ የያዝነው ጥያቄ እንድንመልስ የጋበዙን በድጋሚ አመሰግናለሁ። ይህን እድል በማግኘት እኛ ብዙውን ጊዜ እናንተና እኛ ልንገናኝ ብዙ ጊዜ ፈልገናል። ነገር ግን አልተመቻቸልንም። ዛሬ እግዚአብሔር ፈቅዶ መሰለኝ ተገናኝተናል እና እኔ አሁን ማብራሪያው ምንድን ነው የተጠየቁት ጥያቄ፣ መጀመሪያ ወደ ጥያቄያችን ከመግባታችን በፊት እኛ የተነሳ ነው ይህንን ህገ መንግስት ይዘን ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የሚለው አንድ ብሔር ብሔረሰብ ህዝቦችን ያልተስማማቸው ነገር ሲኖር፣ የመብት ጥያቄዎች ሲኖራቸው ይህንን ህገ መንግስት አንቀጽን ጠቅሰው የተበደሉትን መንግስት እንዲመልስላቸው መብታቸውን እንድንጠይቅ የኢትዮጵያ ህዝቦች ስምምነት ሰነድ ነው። ይህ በዚህኛው ሰነድ መሰረት እኛ የወልቃይት ተወላጆች አማራ ጥያቄ አስነስተናል። ጥያቄያችን ምንድን ነው? የወልቃይት ህዝቦች የአማራ ብሔርተኝነት ማንነት ጥያቄ ይላል ርዕሱ። የወልቃይት ህዝቦች የአማራ ማንነት ጥያቄ መነሻዎች ምንድን ናቸው? መነሻዎቻችን አንዳንዶች ቅድም ሲገልጹት ነበር። እንዲያጥር ነው ያለው። መነሻችን እኛ የሆንነው ሁነንም የተፈጠርነው አማራዎች ነን። አሁን ህዝባችን ትግራይ ላይ መስሎ ነው የሚኖረው። እኛ መስለን ወደሚኖርበት ሳይሆን ወደ ሁነን የተፈጠርነው ቋንቋችን፣ ባህላችን፣ ስነ ልቦናችን፣ አጠቃላይ ታሪካችንና የመሬት ትስስራችን ከአማራ ማህበረሰብ የተሳሰረ እንጂ ከትግራይ ማህበረሰብ የተሳሰረ አይደለም ነው የምንለው። እኛ አማራዎች እያለን ይህ ህገ መንግስት ከአማራ እንድንኖር የሚፈቅድልን እያለ ለምንድን ነው ያለ ፍላጎታችን በግድ ከትግራይ ኖር ነው የሚለው ያነሳ ነው። አሁን አንዳንዶቻችሁ ማን ነው ያነሳው ይህን ጥያቄ ይሉናል። ማን ነው መጀመሪያችን ማንነት ለጠየቃት ማን ነው ይላል። ይሄ ህገ መንግስት ነው የፈቀደልን ነው። አንደኛ ድርጊቱ የወልቃይት ህዝብ ለ24 ዓመት ለ25 ዓመት ሳይሆን ለ500 እና ለ600 ዓመት የሚያህል ከአማራ ማህበረሰብ ነው የሚታወቀው። ከትግራይ ጋር አብሮ የተገዛበት የኖረበት ጊዜና ታሪክ የለውም። እኔ ታግያለሁ። የታገልኩት ለኢትዮጵያ ህዝቦች ነው የታገልኩት። ስታገል ወልቃይትን ሳይፈልግ እኔ የተፈጠርኩበትን ህዝብ ሳይወድ በግድ አንጎ ተጠምዝዞ ትግራይ ጋር የሚኖር አይደለም። ደርግን አፋኝ፣ መብትን ማይሰጥ፣ ህዝቦችን ያለ ፍርድ ሰዎችን የሚያስር የሚገድል ስለነበር እሱ እንድንጥል ታገልኩ። ጣልነው ደግሞ በህዝባችን ኃይል ወደቀ ያ መንግስት። ይህንን መጣላችን በጣም ደስ የሚል ነው። ለዚህ ህገ መንግስትም ደርሰናል ማለት። ስለዚህ መነሻው ይህንን ነው። አሁን ወልቃይት ትግርኛ ይናገራል የሚባል ነገር አለ። እኛ የምንናገረው አማርኛ እንናገራለን፣ ትግርኛም ይናገራል። በከፊልም ወደ ሱዳን border ኦች አሉ፣ አረበኛም ይናገራል ህዝባችን። አረበኛና ትግርኛ ግን በሀዘኑ አይገልጽበት፣ በደስታዋ ይገልጽበት፣ በሀዘናችን በደስታችን የምንገልጽበት አማርኛ ቋንቋ ነው። ስለዚህ ቋንቋ ሌላ ሰው እንግሊዝኛ፣ ፈረንሳይኛ የሚናገር ሊኖር ይችላል። ኤርትራ የሚኖር ከነበረ ድሮ ጣሊያንኛም ይናገር ይሆናል። ስለዚህ ቋንቋ ከአምስቱ መመዘኛዎች አንዷ ናት። ቋንቋ ስለምትችሉ ከትግራይ ጋር ትሆናላችሁ ነው። የኢትዮጵያ ሕዝብ በሙሉ ደግሞ አማርኛ ይችላል። ኦሮሞውም፣ ትግራይም፣ ጉራጌውም አማርኛ ይችላል። ስለዚህ ቋንቋ አማርኛ ስለቻልክ አማራ በሙሉ አማራ ብሔር መሆን ይገባሃል ልንለው አይገባም። ስለዚህ ስሜቱ የሚገልጽበት ቋንቋ ብሔራዊ ቋንቋው የትኛው ነው? እኛ ቀረርቷችን፣ ሰለልታችን፣ ሀዘናችን ስንገልጽ፣ ደስታችን በሰርጋችን የምንዘፍነው አማርኛ ነው። ስለሆነ ይህ ቋንቋ ብሔራዊ ቋንቋችን የእኛ ነው ብለናል። ነገር ግን በ25 ዓመቱ ህገ መንግስቱ በሚፈቅደው በቋንቋችን ልንተዳደር ልንማር ሲገባን ይህ ቋንቋ ታጥፎ በትግርኛ እንድትማሩ ተብሏል። በየትኛው መስሪያ ቤትም ትግርኛ እንዲሆን ተደርጓል። እኔ ድሮ በየቦታው ስታገል ፈቅዶ የሄደ ህዝብ ይመስለኝ ነበር። አሁን 2 ዓመት ተቀምጫለሁ እዚያ ቦታ፣ እኛ ያለ ፍላጎታችን የኖርነው ብለው ብዙዎቻችሁ ይገልጻሉ። ስለዚህ ለምንድን ነው ይህ ህገ መንግስት ያለ ለምንድን ነው ህዝቡን ያለ ፍላጎት የሚኖረው? ስለዚህ መነሻው ከዚህ ተነስተን ይሄ ማንነት ጥያቄ አስነስተናል ማለት ነው። ከዚህ ተነስተን ደግሞ በአንቀጽ 39 ቁጥር 2 ቁጥር 5፣ አንቀጽ 46 ቁጥር 2 መሰረት እኛ የአማራ ብሔር ማንነታችን እንዲሰጠን አዲስ ተስፋ ደግሞ ሳይሆን የነበረ የተነጠቅነውን ይመለስልን ነው። ማንነታችን ባለመረጋገጡ ምክንያት የደረሱብን ብዙ ችግሮች አሉ። የኢኮኖሚ ችግር ደርሶናል። የፖለቲካ ችግር ደርሶናል። ኢኮኖሚ ስንል መሬቱ ተነጥቋል፣ ሀብቱን ተዘርፏል፣ ህዝባችን እንዲሰደድ ተደርጓል። ይሄ ማንነታችን ባለመረጋገጡ ምክንያት እንደ ሁለተኛ ዜጋ ስለታየን እንደ ጥግተኞች አድርገው ስላዩን ይህ ህዝብ ሲሰደድ ወደ ድህነት ሲወርድ ማን ያለው ሰው የለም። ይሄ አንድ የኢኮኖሚ ችግር ደርሶብናል፣ ማንነታችን ባለመኖሩ። በፖለቲካው ጉዳይ በተመለከተም የኛ ህዝብ ያለ ፍርድ ይታሰራል፣ ያለ ፍርድ ይገደላል። ይህንን ማንነት በማንሳታቸው ብዙ ሰዎች አሁን በወልቃይት ብዙ ሴቶች ባል አልባ ሆነዋል። ባሎቻችን እኛ ማታ ማታ እንዲያርገው እንዲያርገው ወሰዷቸው። እኛ ተዋግተው በሞት ሳይሆን ዝም ብሎ የተነስተው ይሄ ምን ነበር አመለካከታቸው ስንላቸው እነዚህ እኛ ከትግራይ ጋር መሆን አንፈልግም፣ አማራዎች ነን እንጂ ትግራይ ለምን እንሆናለን የሚለው አስተሳሰብ ነበራቸው። እነዚህ ሰዎች ደግሞ ለነገ ትውልድ እንዳያስተላልፉ ተብሎ ጠፍተዋል የሚል ነው። እስካሁንም ይህንን መታሰሩ አለ። በየእስር ቤቱ ብናይ ከትግራይ እስር ቤት የማን ይበዛል ቢባል የወልቃይት ነው የሚበዛው። የወልቃይት ታሳሪ ነው ያለው። ይህን አንድ ነው። ሌላው በስልጣን ህገ መንግስቱ በሚለው በአካባቢው ማህበረሰብ አካባቢው ራሱን የማስተዳደር የመምራት መብት አለው ይላል። ነገር ግን የለውም። የሚበዛ የስራ ቦታዎች የትግራይ ሰዎች ናቸው የሚያስተዳድሩ። ያንን ህዝብ ግን የሰለጠነ ህዝብ ነበረ። በንጉሱም ጊዜ ዳባትም አውራጃ አስተዳዳሪዎች ሆነው ሌሎች ቦታቸውም ማንም መጥቶ ሲያስተዳድር አልነበረም። ራስ በራሳቸው ሲያስተዳድሩ ነበር እኮ በዛኛው መጥፎ ስርዓት የምንለው ማለት ነው። በአሁኑ ሰዓት ደግሞ የወልቃይት አማራ ህዝብ የተሻለ ነገር ማግኘት ይገባው ነበር። የተሻለ ነገር አገኛለሁ ብሎ የታገለ ህዝብ የባሰ ነገር እንዲያገኝ ተደረገ። ስለዚህም አንዱ ማንነቱ መጀመሪያ ባለመረጋገጡ ምክንያት ነው። አሁን የመልካም መስተዳደር ይስተካከላል ይባል አይስተካከልም። ምክንያቱም ይህ ሆን ተብሎ የተሰራ ነገር ነው። አውቆ የተኛ ብትቀሰቅሰው አይሰማም ይባላል። አውቆ የተሰራ ነገር ስለሆነ ህዝቡ ቢጮህም ሰሚም የለውም። እንዲያውም ቢናገር እንዲጠፉ ምክንያት ሆኗል። አሁን እኛ ይህን ማንነት እንኳ በማንሳታችን ህገ መንግስትን ይዘን መብትን ይዘን እንኳ ብንነሳ እኛ አሁን በሚዲያም እንደሚባል ያያችሁ ነው። አሁን ባለው መንግስት፣ በዚህኛው ህገ መንግስት ግን በአሁን በሚያደርጉት የትግራይ ሚዲያ በሚያደርገው መስማማት አይቻልም። መስማማት የሚቻለው ይህንን ሰነድ ሲከበር ነው በሁላችን። አያ ትግራይን የሚነካ፣ የትግራይን ጥቅም የሚነካ ስለሆነ ተብሎ የወልቃይት ሊታረድ አይገባውም። አማራ ነኝ ማለት ደግሞ ወንጀል አይደለም፣ መብት ነው።